ከህዝብ ወደ መንግስት፣ ከመንግስት ወደ ህዝብ መረጃን ተደራሽ በማድረግ ረገድ የድልድይ ሚናውን ተጽዕኖ መፍጠር በታከለበት እየተወጣ ያለው ኤኤምኤን በሰው ኃይልና በፕሮግራሞቹ ያደረጋቸው ሪፎርሞች ተጽዕኖ ፈጣሪነቱን እያጎሉ መጥተዋል። በኤኤምኤን ጥራትና ፍጥነት የተቋሙ እሴቶች ናቸው። አብረዋቸው ለሚሰሩ ተቋማትና ባለድርሻ አካላትም አክብሮትንም ሌላኛው ተግባር በማድረግ በግስጋሴ ላይ ነው። የመልካም አስተዳደር ችግሮች ተበዳይና የችግሩ መፍትሄ አካል ፊት ለፊት እያገናኘ የሚሰራቸው ስራዎችም በውጤቶቹ የታጀቡ እየሆኑ ነው። እረፍት አልባ የከተማዋ 24/7 የስራ ትጋትም በኤኤምኤን አሻራዎች ቀለም ፈጥረው ተመልካቹ የራሱ ሚና ይወጣ ዘንድም ሁሉም ጋር እየደረሰ ነው። በዚህም ተቋሙ የበርካቶች ምርጫ እየሆነ ይገኛል። አብሮ ለመስራትም በርካታ ተቋማት ስምምነት በመፍጠር እየቀጠሉ ነው። የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮም ከአዲስ ሚዲያ ኔትወርክ ጋር መስራት የሚያስችለውን ስምምነት አካሂዷል። የመዲናዋ ነዋሪዎች የቤት ፍላጎት በተለያዩ አማራጮች እየሰራ የሚገኘው ቢሮው በቀጣይ የሚያከናውናቸው ተግባራት ቤት አዲስ የተሰኘ ሳምንታዊ የቴሌቪዥን ፕሮግራም ለመስራት ነው ከአዲስ ሚዲያ ኔትወርክ ጋር የውል ስምምነት ያደረገው። በዚህም የተቋሙ ተግባራትና ህልሞች በኤኤምኤን መስኮት ወደ ሚሊዮኖች ይደርሳሉ።
ስራውንም በአግባቡ ለመስራት፣ ከህብረተሰቡ ጋር ተግባቦትን ለመፍጠር ደግሞ እየተሰሩ ያሉ ስራዎችን በሙሉ ለህብረተሰቡ በግልጽ መቅረብ አለባቸው ብለን እናምናለን። So ለዚህ ደግሞ ቀዳሚ ምርጫችን ያደረግነው አዲስ ሚዲያ ኔትወርክን ነው። አዲስ ሚዲያ ኔትወርክ ሁላችንም እንደምናውቀውና እንደምንግባባበት የህዝብ ድምጽ ከሆነ ቆይቷል። ስለዚህ ይሄ የህዝብ ድምጽ የሆነውን ሚዲያ ደግሞ እኛ አማራጫችን አድርገን ወስደን እንደ ቤቶች በተለይ 2018 ላይ በጣም በርካታ ስራዎች ይሰራሉ ብለን እናምናለን። ቤት አዲስ በሚል ፕሮግራም በየሳምንቱ ለ15 ደቂቃ ፕሮግራሞችን እየቀረጸ ወደ ሚዲያ እንዲያቀርብልንና ለህብረተሰቡ ተደራሽ እንዲያደርግልን ነው ይሄንን MOU ወይም ይሄን የመግባቢያ ሰነድ ያዘጋጀ ነው።
የቢሮው የእስካሁኑ ጉዞና ስኬት በአዲስ ሚዲያ ኔትወርክ ድጋፍ ያልተነፈገው ነበር። እንደ ኃላፊዋ
አዲስ ሚዲያ ኔትወርክ ለእኛ ቤት በጣም የጀርባ አጥንት ነው ብዬ ብል ምንም ማጋነን አይደለም። ስራዎቻችንን ከማስተዋወቅ አንጻር፣ እኛን ከመደገፍ አንጻር፣ በተለይ በህዝቡና በቢሮ መካከል በሚኖሩ gap ኦች፣ የእውቀት gap ኦች፣ እነሱን address ከማድረግ ለህዝብ ከማቅረብ አንጻር ትልቅ አሻራውን ጥሏል። እንደ ቤቶች ይህንን በ confidence መናገር እንችላለን። በጣም አሻራችሁን ጥላችኋል። በዚህ አጋጣሚ አዲስ ሚዲያ ኔትወርክ አመራሩን፣ team ኡን በሙሉ ማመስገን እፈልጋለሁ። Site ድረስ እየተወጣ ስራዎቻችንን እየታየ እየቀረበ ነው ያለው። More ደግሞ አሁን በእነዚህ በ52 ሳምንታት
ቴሌቪዥን፣ ኤፍኤም 96.3፣ አዲስ ልሳን ጋዜጣና የተለያዩ ማህበራዊ ሚዲያ አማራጮችን የትውልድ ድምጽ የሆነው አዲስ ሚዲያ ኔትወርክ ከተከታዮቹ ጋር የሚያገናኙና ያስተሳሰሩ ገመዶች ሆነው እያገለገሉ ነው። የተቋሙ ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ የከተማዋ የመጀመሪያ መረጃ ምንጭ ለማድረግ ትኩረት ተሰጥቶ እየተሰራ ነውም ብለዋል።
አዲስ ሚዲያ የትውልድ ድምጽ ነው። የከተማው ልሳን ነው። የከተማ ልሳን ስንል የአዲስ አበባ ቤቶች ልማት የሚሰራው ለአዲስ አበባ ሕዝብ ነው። አዲስ ሚዲያ የሚሰራው ለአዲስ አበባ ማህበረሰብ ነው። ሁሌ እንደ ዓላማና እንደ ሀሳብ አስቀምጠን እየተንቀሳቀስን ያለ ነው። ለከተማችን ነዋሪዎች አዲስ ሚዲያ ኔትወርክ የመጀመሪያ የመረጃ ምንጭ መሆን አለበት ነው። የመጀመሪያ መረጃ ምንጭ በሁሉም ረገድ አሁን ቅድም ባልኩት በሚሰሩ ስራዎች፣ በሚመጡ ውጤቶች፣ በሚገኙ አመርቂ ስራዎች በየጊዜው መረጃ ሊያገኝ ይገባል ብለን ስለምናስብ ህዝባችን ወደ ሌላ ነገር ሀሳቡን divert ሳያደርግ፣ ሳይበትን ትክክለኛ መረጃ እንዲያገኝ ለማድረግ ሁሌ እኛም ተግተን 24/7ቱን እንሰራለን ብለን ነው እንግዲህ እየሰራን ያለ ነው።
ተቋሙ በቴክኖሎጂና በይዘት ሪፎርም እያደረገ እንደሚገኝ የገለጹት ዋና ስራ አስፈጻሚው ከተማዋን የሚመጥን ሚዲያ ለመገንባት ትኩረት ተሰጥቶ እየተሰራ እንደሚገኝም ተናግረዋል።
በሰባት ቋንቋ እያሰራጨን፣ በአምስት ሀገር ውስጥ ቋንቋና በሁለት international ቋንቋዎች እያሰራጨን ያለን ተቋም ነን። ይሄ ለእኛ በቂ አይደለም። ምክንያቱም ከተማችን ያለችበትና እያሳየች ያለችውን እድገትን የሚመጥን ሚዲያ እንገንባለን ስንል አሁን የደረስንበት ደረጃ ለእኛ በቂ ነው ብለን አናስብም። ቀጣይ ከዚህ የተሻለ ነገር በመስራት ተቋሙን የከተማን አስተዳደር የሚያደርግልንን ድጋፍ በመጠቀም የተሻለ ተቋም እናደርጋለን ብለን እያሰብን ነው ያለ ነው።
ቢሮው እያከናወናቸው ያሉ የልማት ስራዎች ለህብረተሰብ መረጃ የመስጠትና ክፍተቶችን የመለየት ስራ በትብብር ይሰራልን ብለዋል።
ጥሩ ጥሩ ነገሮችን በደንብ ህዝቡ ጋር እንዲደርስ እናደርጋለን። አንዳንድ ነገሮች ደግሞ ሲጎሉም ደግሞ ለህዝቡ እናሳያለን። ለህዝቡ ብቻም ሳይሆን ለእናንተም እያሳየን እንደዚህ እንደዚህ ያን ነገሮቹ አሉ። ህዝቡ የሚፈልገውን ነገር ከህዝቡ እናመጣለን፣ ወደ እናንተ ማድረስ እናደርጋለን። ምክንያቱም ለህዝብ ስለምትሰሩ፣ የህዝብን ተጠቃሚነት፣ የህዝብን ፍላጎት ለማርካት በየጊዜው ትጋት እያደረጋችሁ ስለሆነ፣ እሱንም እያየን ስለሆነ ይሄን በተጨባጭ እንዲመጣ ለማድረግ እኛም ጥሩ ነገሮችን በደንብ እናመጣለን። ክፍተቶች ካሉ ደግሞ ክፍተቶቹን እናሳያችኋለን። እናንተም በዚህ ልክ እንደ ሚዲያ ክፍተት ያሳያል፣ ለአስፈጻሚውም ለሚመለከተው አካልም ያመጣል። እሱን ወስደው ወደ ተሻለ ነገር የሚመጣበትን mechanism ደግሞ እየፈጠርን እንሄዳለን ማለት ነው።
ውል የተገባበት ቤት አዲስ የተሰኘው የቴሌቪዥን ፕሮግራም በየሳምንቱ የሚተላለፍ ሲሆን የ15 ደቂቃ ፍጆታም ይዟል።